በዛሬው ቪዲዮአችን NGAT registration እንዴት ማከናወን እንችላለን የሚለውን የምናየው ይሆናል። ngat.ethernet.edu.et የሚለውን ማንኛውም browser ላይ መጻፍ ይኖርባችኋል። እዚህ page ላይ እንግዲህ አስፈላጊ የሆኑ information ኖች በጠቅላላ መሙላት ይኖርባችኋል። ይህንን registration ለማከናወን ሶስት step ኦችን ማለፍ ይጠበቅብናል። የመጀመሪያው step ላይ personal information እንሞላለን። የራሳችንን ስም፣ ስም፣ አያት ስም፣ ጠቀመውን email address፣ ስልክ ቁጥራችንን፣ ጾታችንን እና ሌሎች የመሳሰሉትን information ኖች መሙላት ይኖርብናል ማለት ነው። ለምሳሌ ያክል እኔ እዚህ ጋር እሞላለሁኝ ጂሚ፣ አባት ስምም እንደዛው ወልዴ እላለሁኝ፣ አያት ስምም መሳይ ብዬ ልሞላ እችላለሁኝ። እዚህ ጋር ነው ጥንቃቄ ማድረግ ይጠበቅባችኋል። Email address ትክክለኛውን email address ማስገባት ይኖርባችኋል። በኋላ ላይ confirmation message ይላክላችኋል በዚህ ኢሜል። ስለዚህ አሁን የተጠቀማችሁበት ያለውን ኢሜል አድራሻ ማስቀመጥ ይኖርባችኋል። ስልክ ቁጥር 09 የሆነ መሙላት ይኖርባችኋል። ከዛ በኋላ ደግሞ የጾታ ማስገባት ይጠበቅባችኋል። ሌላው ደግሞ ተጨማሪ information ኖች አሉ ስለእናንተ፣ are you blind፣ are you deaf የሚል ናችሁ፣ yes ካልሆናችሁ no በማለት መመለስ ይጠበቅባችኋል ማለት ነው። ሌላኛውና ወሳኙ ፎቶ upload ማድረግ ይጠበቅባችኋል። Upload የምታደርጉት ፎቶ እንግዲህ passport size ነው፣ ሰርቲፊኬታችሁ ላይ የሚወጣ ስለሆነ ይህን ትክክለኛውና እናንተን የሚገልጽ ፎቶ upload ማድረግ ይጠበቅባችኋል። እኔ አንድ ፎቶ መርጬ አስገባሁኝ። ከዛ next እለዋለሁኝ። ላይ እንግዲህ educational background ላይ apply የምታደርጉት ለማስተርስ ነው ወይስ ለ PhD የሚለውን ትመርጣላችሁ። ምርጫው የእናንተ ነው የሚሆነው። ከዛ መማር የምትፈልጉትን ፕሮግራም ታስቀምጣላችሁ። ለምሳሌ computer science ነው የምማረው ብዬ አስቀምጣለሁ። ምናልባት እዚህኛው ላይ ከበፊቱ ለየት የሚያደርገው ሁሉም ተፈታኝ አንድ አይነት ፈተና ስለሚፈተን መሙላት ያለበት ግን መማር የሚፈልገውን ፕሮግራም ይሞላል። CGPA BSc ስትማሩ ማስተርስ ከሆነ የ BSc ስለሚያስፈልግ እዛ ላይ ያገኛችሁትን result ትሞላላችሁ። የት እንደተማራችሁ BSc ያችሁን እኔ አዲስ አበባ ሳይንስ ቴክኖሎጂ እላለሁኝ። Exam center ም ፈተናውን የት መፈተን የምትፈልጉ እናንተ የሚመቻችሁን ቦታ መምረጥ ትችላላችሁ። መጨረሻ ላይ እዚህ ጋር "I agree to the term and condition" የሚለውን click እናደርጋለን። Then ጨርሰናል ማለት ነው። ወደ ቀጣዩ step next ብለን እናልፋለን። ቀጣዩ step ላይ እንግዲህ ቀደም ሲል የሞላችሁትን በጠቅላላ ያመጣላችኋል። Review ታደርጉና ትክክል ከሆነ submit እንለዋለን ማለት ነው። Submit ስንለው create an account ይልና activation link ይልክልናል ማለት ነው። ያን ወደ ኢሜይላችን እንሄድና activate እናደርገዋለን ማለት ነው። የተወሰነ ደቂቃ ሊፈጅ ይችላል። ትንሽ እንጠብቀዋለን ማለት ነው። አሁን ልኮልኛል። እዚህ ጋር እንዳያችሁት account activation message ልኮልኛል። Activate እለዋለሁኝ። Activate ስለው አዲስ password አስገባልኝ ማለት ነው። System ላይ ስገባ login አድርጌ የምገባበትን የምታስታውሱትን password ማንኛውም ታስገባላችሁ። Next። አሁን ምናለኝ? "Your account created", redirect to ወደ login page redirect እያደረገኝ ነው ማለት ነው። ስለዚህ እንዳያችሁት ቀደም ሲል ስንመዘገብ ያስገባንበትን ኢሜል login ለማድረግ እናስገባለን። ካስገባው በኋላ login እንለዋለን ማለት ነው። Login ካረኩኝ በኋላ ጊዜ የምታዩትን page ይሰጠኛል። እናንተ ያስገባችሁት አጠቃላይ general information አለ፣ ፎቶም ያስገባችሁት አለ። ሌላው ደግሞ payment information ገንዘብ መክፈል ይኖርባችኋል። 750 ብር ነው። አሁን እንደምታዩት ቀይ ነው። Registration success incomplete ነው። ክፍያውን ለመክፈል እንግዲህ እዚህ ጋር ችኛዋን PRN code ማስገባት ይጠበቅባችኋል ማለት ነው። ስለዚህኛውም ቀጥለን ቪዲዮ የምናየው ይሆናል። ምናልባት ካለው እዚህ ጋር የስማችሁ ላይ edit ማድረግ ከፈለጋችሁ edit ትሉትና edit ማይሆን field ቢኖር email address ብቻ ነው። እሱም ማድረግ አንችልም። ፎቶ መቀየር እንችላለን። የተለያዩ ነገሮችን የ spelling error ካለውም error ኡን ማስተካከል እንችላለን። ለምሳሌ ጂሚ የሚለው ላይ አንድ Y ቢጨምር ምናልባት ቢሆን ስሜ እንደዛ ሆኖ then update እለዋለሁ። Profile updated ይለኛል ማለት ነው። ፎቶም በእንደዛ መልክ መቀየር እንችላለን። ምንም ችግር የለውም። ይሄ ግን የሚሆነው እስከ መቼ ነው? Registration ኑ እስከሚያበቃበት ቀን ድረስ ብቻ ነው የሚቻለው ማለት ነው። ስለዚህ በእነዚህ መልኩ ማድረግ እንችላለን። እንዳልኳችሁ እችኛዋን ኮድ ይዛችሁ payment ኣችሁን መክፈል ይጠበቅባችኋል ማለት ነው። ክፍያው የሚከናወነው በቴሌ ብር ብቻ ነው።